የኢንዱስትሪ ሚኒስቴር በ2014 በጀት ዓመት የስራ አፈጻጸምና በ2015 ዓመት የተቋሙ ቀጣይ እቅዶች ዙሪያ ከሚኒስቴር መስሪያ ቤቱ ሰራተኞችና የስራ ኃላፊዎች ጋር በሐዋሳ ከተማ የምክክር መድረክ እያካሄደ ይገኛል። የኢንዱስትሪ ሚኒስቴር ሚኒስትሩ መላኩ አለበል እንደገለጹት፣ ሚኒስቴር መስሪያ ቤቱ በ2014 በጀት ዓመት የስራ አፈጻጸሙ በዘርፉ ብዙ ጫና ውስጥ ቢሆንም ከአምራች ዘርፉ ለመጀመሪያ ጊዜ 500 ሚሊዮን 44 ሺህ ዶላር ገቢ ማግኘቱን ገልጸዋል።
የ2014 ኤክስፖርት እቅዳችን ጥሩ በሚባል ደረጃ ማከናወን ተችሏል። ባለፉት የሀገሪቱ የማኑፋክቸሪንግ ኢንዱስትሪ ኤክስፖርት ታሪክ የመጀመሪያ የሆነውን 500 ሚሊዮን 44 ሺህ ዶላር ማግኘት ችለናል። አጎዋ challenge ነበረብን። የጥሬ ዕቃ አቅርቦት challenge ኦች ነበሩ። ከጸጥታ ጋር የተያያዙ ችግሮች ነበሩ። በተለይ strategic ገቢ ምርቶችን በመተካት ረገድ ከ2 ቢሊዮን ዶላር በላይ ዋጋ ያላቸውን ምርቶች በሀገር ውስጥ ማምረት ተችሏል።
በበጀት ዓመቱ ከተከናወኑ ቁልፍ ተግባራት መካከል የኢትዮጵያ ታምርት ንቅናቄ ተጠቃሽ መሆኑን የገለጹት ሚኒስትሩ፣ በዚህም የንቅናቄ ስራ በአምራች ኢንዱስትሪ ዘርፉ የሚስተዋሉ የመሰረተ ልማት፣ የፋይናንስ፣ የግብአትና ሌሎችን በርካታ ችግሮችን መፍታት የሚያስችሉ ተግባራት ተከናውነዋል ነው ያሉት።
የመሰረተ ልማት ችግሮቻቸውን፣ የፋይናንስ ችግሮቻቸውን፣ የግብአት ችግሮቻቸውን፣ የሰው ኃይል ችግሮቻቸውን፣ የአደረጃጀት ችግሮቻቸውን ቀረብ ብሎ ለመፍታት የኢትዮጵያ ታምርት ንቅናቄ የአመራሩንና የባለድርሻ አካላትን እይታ በማስተካከል ረገድ የነበረው ፋይዳ ቀላል ነበር። እስካሁን ድረስ ባለን መረጃ ወደ 179 የሚደርሱ ኢንዱስትሪዎች ባለፉት ወራት በተደረጉት ንቅናቄዎች ወደ ስራ እንዲገቡ ማድረግ፣ ወደ ስራ እንዲመለሱ ማድረግ ተችሏል።
በምክክር መድረኩ የተሳተፉ የሚኒስቴር መስሪያ ቤቱ ሰራተኞች የተዘጋጀው የጋራ ውይይት መድረክ ያሉባቸውን ጠንካራና ደካማ ጎኖች ለማወቅ የሚረዳ መሆኑን ገልጸው፣ ቀጣይ ተቋሙ የያዛቸውን እቅዶች ውጤታማ ለማድረግ ቁርጠኛ መሆናቸውን ገልጸዋል።
እንደ ግሌ ያው ካሉብኝ ኃላፊነቶችና ተግባራት ውስጥ ሁሉንም ተግባራዊ ለማድረግ ቀንም ማታም የሚጠበቅብኝን በማድረግ ያው የተሰጠኝን ኃላፊነት ለመወጣት ዝግጁ ነኝ።
እንግዲህ በ2015 በቂ ዝግጅት አድርጌያለሁ። ያ ማለት ከ2014 ተሞክሯችን መልካም አፈጻጸማችን ተነስተን ማለት ነው። የተቋሙን እቅድ በሚገባ ማወቅ ይጠይቃል። ከ2014 የተሻለ ለመስራት ተዘጋጅቻለሁ።
ሚኒስቴር መስሪያ ቤቱ በ2015 በጀት ዓመት እቅዱ በልዩ ትኩረት አከናውኗለሁ ካላቸው ተግባራት መካከል ኤክስፖርት፣ የማምረት አቅምን ማሳደግ፣ የገቢ ምርት መተካትና የስራ ዕድል መፍጠር ተጠቃሽ መሆናቸውን ሚኒስትሩ ተናግረዋል።
ይህ እቅድ አሁንም ኤክስፖርት ላይ ያተኩራል። አሁንም ገቢ ምርትን መተካት ያተኩራል። አሁንም የማምረት አቅም አጠቃቀማችን ማሳደግ ላይ ያተኩራል። አሁንም የስራ ዕድል መፍጠር ላይ ያተኩራል። አሁንም አዳዲስ ኢንዱስትሪዎችና ኢንቨስትመንቶችን መሳብ ላይ ያተኩራል። ከምንም በላይ ደግሞ የጀመርነውን የኢትዮጵያ ታምርት ንቅናቄ የበለጠ ውጤታማ አድርገን በእውቀት ላይ ተመስርተን የሌሎች የዳበሩ ሀገራትን ልምድ ተከትለን ከኛ ሀገር ነባራዊ ሁኔታ ጋር በማስታረቅ ኢንዱስትሪዎቻችን ተወዳዳሪ ሆነው፣ ጠንካራ ሆነው፣ ጤናማ ሆነው እንዲያድጉ የሚያደርግ ስራ የምንሰራበት